በርካታ ሀገራት በሕዝቦች መካከል መከፋፈልና ግጭት ሲያጋጥማቸው አንድነታቸውን አጠንክረው ልዩነታቸውን አጥብበው ለመቀጠል ሀገራዊ ምክክር አድርገዋል። ባካሄዷቸው ሀገራዊ ምክክሮችም ጥቂት የማይባሉ ሀገራት አንድነታቸውን አጠናክረው ዘላቂ ሰላማቸውን አረጋግጠው ቀጥለዋል። ኢትዮጵያም ከየአቅጣጫው የሚስተዋሉ ግጭቶችና አለመግባባቶችን ለመፍታት ሀገራዊ የምክክር ኮሚሽን አቋቁማ ወደ ስራ ገብታለች። ከህብረተሰቡ ጋር ቀጥተኛ ግንኙነት ያላቸው መገናኛ ብዙኃን ለስራ ስኬት ሚናቸው የላቀ ነው ያለው ኮሚሽኑ፣ ከመገናኛ ብዙኃን ጋር መስራት በሚቻልበት ስልት ላይ ከመገናኛ ብዙኃን አመራሮች ጋር መክሯል።
በቀጣይነት ኮሚሽኑ ለሕዝባችን ተደራሽ እንዲሆን እያንዳንዱ የሚዲያ ተቋም ከምክክር ኮሚሽኑ የሚዲያና ተግባቦት ዘርፍ ጋር ቀጥታ ግንኙነት የሚኖረው ተወካይ እንዲኖረው ለመመካከርም ጭምር ነው።
ኮሚሽኑ ከተቋቋመበት ጊዜ ጀምሮ እየሄደበት ስላለው ዝግጅትና የትግበራ ምዕራፍ ገለጻ አድርጓል።
በአዋጁ የተዘረዘሩትን የኮሚሽኑን ዓላማ፣ ተግባር፣ ኃላፊነትና ግዴታን በብቃት ለመወጣት በሌሎች ሀገሮች በምክክር፣ በውይይት፣ በሰላም ግንባታ ስለተሰሩ ስራዎች የተዘጋጁ ሰነዶችን ኮሚሽኑ በሚገባ ተመልክቷል።
የመገናኛ ብዙኃን አመራሮች በበኩላቸው በሀገሪቱ ዘላቂ ሰላምን ለማምጣት ሀገራዊ ምክክሩ አማራጭ የሌለው መፍትሄ መሆኑን አንስተው ፈተና ሊሆኑ ይችላሉ ያሏቸውን ጉዳዮች ገልጸዋል።
ይህ ሀገራዊ ፕሮጀክት እንዲሳካ ሚዲያ ከየትኛውም ጊዜ በበለጠ መስራት ይኖርበታል። የመጀመሪያው ባለቤት መሆን ነው።
የጋራ አስተሳሰብ ያለው ማህበረሰብ ፈጥሮ መጓዝ ነው። ይሄንን ማድረግ ነው የተሳነን እንጂ ብዙ እውቀት አለን፣ ብዙ አቅም አለን፣ ብዙ እናውቃለን፣ ብዙ አንብበናል፣ ብዙ አገር በቀል እውቀቶች ያሉን ህዝቦች ነን፣ ብዙ ታሪክ ያለን ህዝብ ነን። ስለዚህ ያንን መሰረት አድርገን በዚህ ኮሚሽነር ከእናንተ ካላችሁ በጣም rich የሆነ experience በመነሳት ብዙ አገሪቷ ታተርፋለች የሚል እምነት አለኝ።
የሃይማኖት ሚዲያዎች ላይ ተገቢውን ስራ መስራት ቢቻል፣ የእምነት ተከታዮች፣ የተለያየ የእምነት ተከታዮች ከሌሎች ሚዲያዎች ይልቅ በጣም የመቅረብ የማመን ዝንባሌ ስላለ፣ በተለይ በዚህ ምክክር ሂደት ላይ ንቁ ተሳታፊ ሆነው የሚሰሩበትን፣ አብረው ይህንን ዓላማ ይህንን የሚያሳኩበት ነገር ቢፈጠርና ኮሚሽኑም ይህን ቢያስብበት የሚል ሀሳብ ነው ያለኝ።
ኮሚሽኑ ትኩረት ሊያደርግ የሚገባው የችግሩ ዋናው core ፖለቲካውን እናውቃለን የሚሉት ወይም ፖለቲካውን እንዘውራለን የሚሉት ኃይሎች መሆናቸውን አጽንኦት ሰጥቶ በዚህ ላይ ውይይት ማድረግ እንዳለበት ነው።
ኢትዮጵያ ከሽምግልናና እርቅ ስርዓቷ ጀምሮ በርካታ ሀገር በቀል እውቀት ያለባት ሀገር ናት ያለው የሀገራዊ ምክክር ኮሚሽን፣ ለሀገራዊ ምክክሩ የምወስደው ተሞክሮም ይህንኑ ሀገር በቀል እውቀት ነው ብሏል።
የውይይቱን ሂደት content፣ ዓላማ እንዲያውቅ ማድረግ ከወዲሁ፣ ለውይይቱ በምናደርጋቸው ዝግጅቶች ደግሞ ከህብረተሰቡ ቅሬታ ካለ እኛም እንድንሰማ ማድረግ፣ የድልድይ መሆናችሁን ሚና በትክክል መጫወት ይኖር።